አንድ አስቸኳይ መረጃ ያለኝ፣ ይህንን ድርጊት የፈጸመው ልጅ በዚህ ሰዓት በቁጥጥር ስር ውሏል ወይም ደግሞ በሕግ ስር ነው ያለው። የኦርቶዶክስ እምነት ተከታዮች የክርስቶስ ምስል ነው ወይም ደግሞ የኢየሱስ ክርስቶስ ፎቶ ነው ብለው የሚያምኑት ይህንን ምስል በመቅደዱ አሁን ላይ በእስር ይገኛል። ይህንን መረጃ የምትሰሙ ሁላችሁም share፣ copy link፣ repost በማድረግ ይህንን ቪዲዮ እስከ መጨረሻው ድረስ ስሙት፣ አድምጡት። አሁን ወንጌል ዋጋ የሚያስከፍል ጉዳይ ቢሆንም አንዳንድ ጊዜ ባለማወቅ የምናረጋቸው ነገሮች ራሳችን ላይ መዘዝ ይዘውብን ይመጣሉ ወይም ደግሞ ዋጋ እንድንከፍል ያደርጉናል። አንዳንድ ነገሮች ፍትሐዊ ላይሆኑ ይችላሉ። ይህንን በማሰብ ደግሞ ለዚህኛው ልጅ እኔም text አድርጌለት ነበር ይህ ቪዲዮ እንዲወርድ። ወንጌልን በአደባባይ ሲሰብኩ አብዛኛው የወንጌል አማኞች ብዙ ነገር እንደሚደርስባቸው ታውቃላችሁ። የመደብደብ፣ የመሰደብ፣ የመተፋት በጣም ብዙ ነገር። ከዛም ባለፈ የሚሰጡት ጥቅስ ያለበት አንድ ወረቀት አለ። እሱ ወረቀትም ሲሰጥ ይቀደዳል። ለእንደዚህ አይነት ድርጊቶች ቶሎ ምላሽ ሲሰጥ፣ እንደዚህ አይነት ነገሮች ግን ችላ ተብሎ ሲያልፉ ሁላችንም የምናስተውለው ጉዳይ ነው። በተለያየ መንገድ ወንጌልን የምትሰብኩ የጌታ ቤተሰቦች ወንጌልን ስንሰብክ በማስተዋልና በጥበብ እንዲሆን በጌታ ፍቅር ለምናችኋል። አሁን ላይ ደግሞ ታስሮ ለሚገኘው ወንድማችን ሁላችንም እንጸልይ። ተባረኩ።